አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክነ አምላከ ትፍሥሕት ወአምላከ ሐሴት፣ ተወከፍ ጸሎቶሙ ለአግብርቲከ ወለአእማቲከ እለ ጻመዉ ወመጽኡ ቤተ መቅደስከ ኀበ የኀድር ኃይለ ስብሐቲከ። አቀበቱን ወጥተው ቁልቁለቱን ወርደው ደክመው የመጡ ወገኖች ያቀረቡትን ጸሎት ስማ። ቅዱስ አምላካችን ሆይ፣ በማይመረመር ቸርነትህ ከዓይነ ሞት ሰውረህ የጠራሃቸው ያመጣሃቸው ከአንተ የሚገኘውን ያንተን ለአንተ ለመስጠት በመሆኑ ስጦታቸውን ተቀበል። በስጦታቸው ምክንያት ካንተ የሚገኘውን ጸጋና ክብር አድላቸው። ቅዱስ አምላካችን ሆይ፣ በቅዱስ ፓትርያርካችን አማካይነት ይህንን ጉባኤ ምራ። ምድራዊ መምህር አይኑራችሁ፣ መምህራችሁ አንድ ክርስቶስ ነው ስላልክ በዚህ ሰዓትና ቅጽበት በመካከላችን ተገኝተህ ቅዱስ ቃልህን አንተው አስተምረን፣ ቅዱስ መንፈስህም አይለየን፣ ዛሬም ዘወትርም ለዘላለሙ አሜን። ክቡራን የጉባኤው ተሳታፊዎች ሁላችሁም፣ አሁን ዛሬ የተሰበሰብነው ይህ ሰበካ ጉባኤያችን የተመሰረተበትም 41ኛውን ዓመት ለማክበር እንዲሁም ዓመት ሙሉ የደከምንበትን የሥራ ፍሬ ለማቅረብ በዚህ ጽርሐ ተዋሕዶ ተሰብስበናል። የዘንድሮ ስብሰባችን ወይም ጉባኤያችን እንደኔ አመለካከት በልዎ ለእግዚአብሔር ግሩም ግብርከ የሚያሰኝ ነው። ምክንያቱም ሀገራችን ኢትዮጵያ በዙሪያዋ ዛሬ በዚህ ሰዓት መልአከ ሞት ዓይኑን አፍጦ ጥርሱን አግጦ ሰይፉን መዞ ነቢየ እግዚአብሔር ዳዊት በአውደ ኦርና ቆሞ አይቶት እንደነበረ በግልጽ እየታየ ነው። በየት መጣ? እንዴት መጣ? በዚህ ጽርሐ ተዋሕዶ እንዲህ ተሰብስበን እንዴት ልንገናኝ እንቻል የሚል ጥያቄ ያስከትላል። መልሱ አንድና አንድ፣ በአባቶቻችን ጸሎት፣ በእግዚአብሔር ቸርነት ብቻ ነው። ሌላ ምክንያት የለውም። ይህን 41ኛውን ዓመት ለማክበር ዛሬ ስንሰበሰብ 41 የሚለው ቁጥር በቤተ ክርስቲያናችን ከፍተኛ ነጥብ ያለው መሆኑን ይጠቁመናል። ይኸውም 41 እግዚኦታ፣ 41 ኪርያላይሶን፣ 41 በእንተ ማርያም ብላችሁ ጸልዩ እያሉ አባቶች ምዕመናንን ያስጸልያሉ። እነሱም የጸሎቱ መሪ ሆነው ጠዋትና ማታ በቀን ሰባት ጊዜ መላልሰው ይጸልያሉ። በውስጡም አድካሚ ስራ አለው። ይሄ ጸሎት 41 ጊዜ ይሰገድበታል። ስርዓተ ጸሎቱንም ባጭሩ ለመግለጽ በመጀመሪያ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ ብለን ለሥላሴ ሦስት ጊዜ እንሰግዳለን። የመጀመሪያውን ስግደት ስንሰግድ ከዚህ ከመሬቱ አንስተህ የፈጠርከን አንተ ነህ እንለዋለን። ሁለተኛውን ስግደት ስንሰግድ በሞተ ሥጋ ምክንያት አፈር ትቢያ ብንሆን በትንሣኤ የምታስነሳን አንተ ነህ እንለዋለን።
ሶስተኛውን ስግደት ስንሰግድ በኃጢአት ምክንያት አፈር ትቢያ ብንመስል በንስሐ የምታድሰን አንተ ነህ እንለዋለን። አራተኛ አምላክን ለወለደች ለቅድስተ ቅዱሳን ድንግል ማርያም መልአኩ ቅዱስ ገብርኤል በርከክ ብሎ እጅ እንደነሳት እጅ እንነሳታለን። የጸጋ ስግደት እንሰግድላታለን። አምስተኛ በክርስቶስ ደም ለከበረው ቅዱስ መስቀል እንሰግዳለን። በመቀጠል በ12 አቡነ ዘበሰማያት እያሰርን ሶስት ሶስት ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ እያልን በመስገድ 36 እናደርሰዋለን። ይሄ ሲተነተን 36 ስግደት ይሆናል። የመጀመሪያው አምስት፣ የአሁኑ 36 ድምር 41 ይሆናል ስግደቱ። በዚህ ስግደት በታጀበው ጸሎት አባቶቻችን ሲጠቀሙበት ኖረዋል። ይሄ ለመነኮሳት የሚሰጠው አሉ። ክርስቲያን የሆነ ሁሉ ነው የሚጠቀመው በቀን ሰባት ጊዜ። ግን አላደረግነው ሁላችንም። በዚህ ጸሎት ብዙዎቹ አባቶቻችን ተጠቅመውበታል። እነ አብርሃም ሶርያዊ፣ እነ ስምዖን ሰፋሳይን ተራራ አፍልሰውበታል፣ ድውይ ፈውሰውበታል። እነ ታዴዎስ ሐዋርያ ገመል ከነጭነቱ በመርፌ ቀዳዳ አሳልፈውበታል። ፍጹማኑ አባቶች መነኮሳት በዚህ ጸሎት ከሰማይ መና እየወረደላቸው ሲመገቡበት ኖረዋል። ዛሬም እኛ ከዚያ ያላነሰ ተአምራት እየተደረገልን ነው። አስተውለን ከሆነ፣ ልብ አድርገን ከሆነ፣ በመሬት ስሪት ጊዜ የነበርንበትን እናውቃለን። ከዚያም በኋላ በደርግ መንግስት ጊዜ ሲሶ መንግስት ተብሎ እየተጠራ የተከማቸው ሀብታችን ተዘርፎ ተሟጦ ሄዶ ባዶ በቀረንበት ሰዓት ይችን ታላቅ ቤተክርስቲያን 5 ሚሊዮን መተዳደሪያ ይሁናት ብሎ ተሰጥቷት እንደነበረ እናውቃለን። ዛሬ ግን ለእግዚአብሔር ክብር ምስጋና ይግባው። ቤተ ክርስቲያናችን በእጇ ልትቆጥረው ይቅርና በጆሮዋ ሰምታው የማታውቀውን ትናንት ብፁዕ ስራ አስኪያጃችን አረጋግጠው ነግረውናል። ከ500 ሚሊዮን በላይ በባንክ ሰፍራ ለልጆቿ እያካፈለች ነው። ይህንን ጸጋ ከሰማይ እንደወረደ ህብስት ነው የምቆጥረው። እንዴ፣ 41 ዘመን፣ 41 ዓመት የደከምንበት የድካማችን ዋጋ ነው የሚል ካለ ተሳስቷል፣ ተሳስቷል። ይሄ ከምኑ ምኑ ከምኑ የተጓዝንበትን እናስታውስ። ምዕመናንን ለማስታወስ ያህል፣ ለማስገንዘብ ያህል ነው የደከምነው። ገና ዋናው ስራ ውስጥ አልገባንም። እርግጥ ነው አባቶቻችን ወጥተዋል፣ ወርደዋል፣ ደክመዋል፣ እንቅፋት መጥቷቸዋል። በረሃ ለበረሃ ተንከራተዋል። አሁን ላገኘነው ጸጋ ግን አይመጣጠንም። የእግዚአብሔርን ቸርነት እንዳንረሳ፣ እውነቴን ነው የምናገረው፣ እንዳንረሳ። ትልቁ ስራችን ምንድን ነው? ወደፊት የሚጠብቀን አስራት በኩራት ቀዳማያት። ይሄንን ገና አልጀመርነው። ምናልባት ነገሩ የገባቸው ከሚሊዮን አንድ ሁለት ብናገኝ የከፈሉ ሰዎች፣ ገና አልጀመርነው። የሚያስመካ ስራ የለን። እግዚአብሔርን እናመስግን ይልቅ ከሁሉም በላይ። አዎ። ቅዱስ ጳውሎስን እንመልከተው። በመዓልትና በሌሊት እንቅልፍ አጥቶ አስተዋጽኦውን ምዕመናን እንዳይረሱ ለማትጋት አደረሰው ድረስ ይሮጣል። ባላደረሰው ቦታ ደብዳቤ ይጽፋል። መልእክቱን አይተነው ስመጣ እንዳላፍርባችሁ አስተዋጽኦውን ሳታወጡ ብትቀሩ ወዮላችሁ፣ ልጆቼ በርቱ፣ አውጡ አደራችሁን እያለ የጻፈውን ተመልክተነዋል። ያን ያህል መዓልትና ሌሊት እየሮጠ ደግሞ ከማን ከሐዋርያት በኋላ ተነስቶ ከሐዋርያት በላይ በዚህ ደግሞ እሱ ከምንም አይቆጥርም። ሰራሁ ብሎ አይመካም። ወበዝኒ ኢያጸድቅ ርእስየ፣ በዚህ ሯጭ ነው፣ ፈጣን ነው፣ ሰርቷል፣ ጻድቅ ነው ብላችሁ እንድታመሰግኑኝ አልፈልግም አለ። እኔ ራሴን አላመጻድቅም፣ እኔ ጻድቅ አይደለሁም። እስመ እግዚአብሔር ያትተኒ፣ እግዚአብሔር ይመረምረኛል። ሰርቷል አልሰራም የሚለኝ እሱ ነው አለ። እንደዚህ ነው ማለት የሚገባል። እናንተ እርስ በርሳችሁ ስትተማሙ እሰማችኋለሁ። አንዱ አንዱን ይንቀዋል ከእናንተ መካከል አላቸው። አዎ ግልጽ ሰው ነው እሱ። ወለምንትኑ ተሐትቱ ይእዜ ለኄርኒ ወለጻድቅኒ ዘእንበለ ይብጻሕ ጊዜሁ፣ ጊዜው ሳይደርስ፣ የፍርድ ሰዓት ሳይደርስ አንተ ኃጥእ ነህ፣ አንተ ጻድቅ ነህ፣ አንተ ደካማ ነህ፣ አንተ ብርቱ ነህ፣ አንተ ሰነፍ ነህ፣ አንተ ትጉህ ነህ እየተባባላችሁ እርስ በርሳችሁ ትተማማላችሁ። መቼ የፍርድ ጊዜ ደረሰ? ደግሞስ ምን አገባችሁ? ምን ስልጣን አላችሁ? እስመ ይመጽእ እግዚእነ ዘያበርህ ኅቡአተ ዘውስተ ጽልመት ወይከሥት ህሊናተ ልብ። በጨለማ ያለውን፣ በጨለማ ውስጥ ያለውን የሚያበራ የሚያውቅ፣ ልቡና ያሰበውን፣ ኩላሊት ያቀፈውን ያመላለሰውን የሚገልጥ የሚያውቅ ነጋሪ ሳይሻ ጌታ እኮ አልመጣም፣ ገና ይመጣል። እሱ ሳይመጣ ለፍርድ ለምን ቸኮላችሁ? አንዱ በአንዱ ላይ ለምን ይፈርዳል? ራስህን አስብ፣ አትት፣ የራስህን ጉዳይ ተመልከት። ውእተ አሚረ ይነሥእ ኩሉ ዕሴቶ እምኀበ እግዚአብሔር። ያን ጊዜ እሱ ሲመጣ ሁሉም ዋጋውን ያገኛል። በጎ ለሰራ ዋጋውን፣ ክፉ ለሰራ ለሰነፉ ፍዳውን ይከፍላል። በእግዚአብሔር ዘንድ ሁሉም ዋጋውን ያገኛል። ራሳችሁን እወቁ በቅድሚያ፣ ሌላውን እንዳትነቅፉ ተጠንቀቁ ብሎ መልእክቱን አስተላልፏል። ለእኛም ደርሷል። አዎ፣ በስራችን የሚያስመካ ስራ እንደሌለን ነው የነገረን። እሱ አልተመካም። ያን ያህል ስራ ሰርቶና ስራ ብዙ ይጠብቀናል። ብፁዓን አባቶች፣ ክቡራን ሊቃውንት፣ የዚህ ጉባኤ ተሳታፊዎች፣ እኔ አሁን ለማስታወስ ያህል የመረጥናችሁ፣ እንድትገመግሙን የመረጥናችሁ ሊቃውንቶች አላችሁ። አቻ ላቻ የሆኑትን አህጉረ ስብከቶች አወዳድሩ። ሰማይና ምድር የተራራቁትን ብታወዳድሩ አይሆንም። እኔም ሞራሌ እንዳይነካ የደካማው። አዎ። አዎ። የማንም ሞራል መነካት የለበትም። ከሁሉ የሚበልጠው ሞራል ነው። እውነቴን ነው። አዎ። በእውነት ቅዱስ ጳውሎስ እስመ እግዚአብሔር የሐትተኒ፣ እግዚአብሔር ይመረምረኛል እንዳለ እግዚአብሔርን የማይፈራ ሰራተኛ የለም ከውስጣችን። ሁሉም የአቅሙን ይሮጣል። ሁላችንም አቅማችን በፈቀደ በእግዚአብሔር ፊት ነው ያለነው። ይህን እናውቃለን፣ አማኞች ነን። ስለዚህ የአቅማችንን ከሰራን እንደ አቅማችን ልንመሰገን እንፈልጋለን። ተጠንቀቁ እላለሁ። እግዚአብሔር ይስጥልኝ። ጊዜ ላይ ይበቃኛል።